አይደለሽም ከሀዲ። ስሚ፣ ወደሹ ከሆነ አንቺን ካልከበደሽ ሄደሽ መጋደም ትችያለሽ።
ማህሌት፣ አንድ ጊዜ ብቻ ስሚ።
አልሰማሽም። ይድረስባቸው ብለሽ የላክሽው ብሩክ እንዲገለኝ አይደል?
ቅድስት ናት። ምሳሌን አሟታል፣ ጋሼ ጋር ደውይና አቤት ድረስ በይው ያለች።
ውሸት ነው። እኔ እስካሁን ድረስ እንኳን የምታወሩት ነገር እራሱ አልገባኝም።
ስልክ አልሰራ ብሎሽ አይደል ደውይለት ያልሽኝ?
ማህሌት ተረጋጊ። ሲጀመር እኔ ስለምታወሩት ጉዳይ እራሱ አላውቅም። ይልቅ አንድ ነገር ልንገርሽ፣ እኔ ቡርቃ ደውዬን ያልጠራሁትም
እንዲህ ግፍ እንደሰራሽብኝ እጄ ላይ ይጣልሽ። ያኔ ማምለጫ የለሽም። ያኔ ብትለምኚኝም አልሰማሽም። ፍጹም አለቅሽም።
ለእኔ ማስተላለፍ አለብሽ እናትዬ።
እትዬ አትበይኝ ከዚህ በኋላ። ከእግርሽ በታች አደረግሽኝ እኮ፣ አዋረድሽኝ እኮ።
እትዬ እኔ አላዋርድም።
በጣም ጨካኝ ሰው ነው።
ምን ላድርግ ብለሽ ነው? አትፍረጅብኝ፣ ጊዜው ነው።
እንደዚህ ታደርገኛለህ?
እህትሽ አይደለች? ለምን አንቺስ ክፉ ነገር ትሰሪ? የሚያሰሩሽ ሰዎች እንደሚንቁሽ አታውቂም?
እሺ አሁን ድምፁን አጥፋልኝ።
እሱን እርሺው። ይኸውልሽ ማህሌት ጠራሽ አቤት ስልክሽ ወዴት ማለት አለብሽ። ሰዓታችንም ደርሶ
አንድ ነገር ግን አትርሳ። የጊዜ ጉዳይ ካልሆነ ማንም ለማንም አይተኛም።
ተኛሽ እኮ ብር ነው የምትይው።
እንግዲህ መሀሌት ኤፍራታ ላይ እየዛተች እንደነበረ ሁላችንም አይተናል ማለት ነው። ኤፍራታንም ነገ እቤት ድረስ ሂጄ ስጥ አርጌ ነው የምገላት እያለች ነበረ። በዛ time ም ኤፍራታ ትመጣለች ማለት ነው ወደ ቤት። ከዛ በር ታንኳኳለች። ቅድስት ነይ ክፈቺላት ብላት ነበረ። እሷም ኤፍራታ እንደሆነች አላወቀችም። ከዛ ብድግ ብላ ትነሳለች ማለት ነው። ኤፍራታን ስትዝትባት ስለነበረ፣ በሌላ በኩልም ደግሞ ሞገስ ኤፍራታን ጉድ ሰርቷታል ማለት ነው። እንግዲህ አምና የልብ ልቧን ስታወራው እሱም ቪዲዮ አዩዲዮ ይቀርጻታል ማለት ነው። ስለ መሀሌት ስታወራ እሷም በሞገስ ፍቅር ተይዛለች ማለት ነው። ሞገስንና መሀሌትን አለያያለሁ ብላ እሷ መጥፎ ነገር ስታወራ ሞገስ በአዩዲዮ እየቀረጻት ነበረ ማለት ነው። በሌላ በኩልም ደግሞ ብሩኬ ልጄን ያሳክምልኛል በማለት እሱን እየጠበቀ እንደነበረ ሁላችንም አይተናል። አሁን ላይ ግን ሞገስ ቀን እያራዘመ ልጁ እንዳትታከምና ብሩኬ እንዲጨነቅ ልጁን እንዲያጣ እያደረገ ይገኛል በመሀሌትና በኤፍራታ ምክር። እንግዲህ ሞገስ ብሩኬ ላይ እንደሚቀናም ለመሀሌት ነግሯት ነበረ። እንግዲህ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም የእንጀራ ልጇን የምትመርዘው ጨካኟ ሴት ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment ስር አስቀምጡልኝ። ለቤቴም አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። እንግዲህ ኤፍራታም ወደ መሀሌት ትመጣለች ማለት ነው። አንቺ በድፍረት ጭራሽ ዓይንሽን በጨው አጥበሽ መጣሽ ትላታለች። እሷም ነገሩን ወደ ቅድስት ታዞራለች ማለት ነው። መሀሌት ተረጋጊ፣ በጣም ትልቅ ጥፋት ሰርቻለሁ። ደግሞ ታወራለች እንዴ? አስገድለሽኝ ነበር እኮ እኔ እህቴ ናት ብዬ ምስጢሬን ባካፈልኩሽ። ማህሌት በእናታችን ስትላት እኔ ከአንቺ ጋር ከአንድ እናት አልወጣንም። ሲጀመር እህቴ አይደለሽም ካዲ ወደሹ ከሆነ ካልከበደሽ ሄደሽ መጋደም ትችያለሽ። መሀሌት አንድ ጊዜ ብቻ ስምኝ። እንግዲህ ኤፍራታ የእሷ ጸባይ ስለምታቅ ፈርታ ቅድስት ላይ ነገሩን ታዞራለች ማለት ነው። ቅድስት ናት ምሳሌን አሟታል ጋሼ ጋደዊና እቤት ድረስና በዩ ያለችኝ በማለት ወደ ቅድስት ታዞራለች ማለት ነው። ነገሩን ማስመሰል ይችሉበታልና ማለትም ቅድስት ላይ ታፈጣለች ማለት ነው። ውሸት ነው እኔ እስካሁን ድረስ የምታወሩት ነገር እንኳን አልገባኝም። ተዋሽኝ ነው ስልክ አልሰራ ብሎሽ አይደል ደውይ ያልሽኝ? ውሸት ነው ውሸት ነው እያለች ነው። ቆይ እንደዚህ ይቻላል እንዴ ስትላትም እንዲህ ይካዳል እንዴ ትላለች ኤፍራታም። ማህሌት ተረጋጊ፣ ሲጀመር እኔ የምታወሩት ነገር ራሱ አላቅም ትላለች ቅድስትን በመደንገጥ። አንቺ በደንብ ታደርገዋለሽ ታደርጊያለሽ አንቺ ትላታለች። አረ እትዬ በደንብ ተረጋጊ። ቆይ እኔ መደወል ከፈለግኩ እኔ ለብሩክ አልደውልለትም ነበር? መጠየቅ ስለምትፈሪ ነዋ። እትዬ ተረጋጊ፣ መደወል ከፈለኩ ለምን ለብሩክ አልደውልም ስትላትም አልገባ ብለሽ አይደል አልጋ ስር ሁሉ ሊፈልግ እያልሽ እንደ ቆይ ሲጀመር ለምንድን ነው የምደውልለት ትለዋለች። ቅድስትም ብትለምናት ምንም አልሰማ ብላ እየጮኸችባት ነበረ። መሀሌት አትሸወጂ፣ ኤፍራታ እየዋሸችሽ ነው። ለምንድን ነው የምደውልለት? የምታወሩት ነገር ራሱ እስካሁን አልገባኝም ብትላትም አልሰማ አለቻት። አንቺ ታደርጋለሽ፣ አንቺ በደንብ ታደርጊያለሽ በማለት እየጮኸችባት ነበር። እትዬ ያን ቀን ሰው አስገብተሽ ነበር አይደል? እንግዲህ ቅድስትም ትዕግስቷ ስላለቀ ጭራሽ እዚህ ቤት ወንድ ማምጣት ጀመርሽ፣ እንዳትጠጊኝ ትላታለች። ማህሌትም ኤፍራታም በመደንገጥ የሚያደርጉት ሁሉ ጠፋባቸው። እንዴት አባሽ ነው ባክሽ የምትናገሪ አንቺ ክብረ ቢስ ትላታለች። ተይኝ በስምሽም አትጥሪኝ እኔ ነኝ ክብረ ቢስ ትላለች። ማህሌትም አዎ ያን ቀን ታውቆኝ ነበረ የደበቅሽው ወንድ እንደነበረ ተሰምቶኝ ነበረ። ደውለሽ ወደ ቤት ብሩኬን ከጠራሽ በኋላ አሁንም ታስመስያለሽ ትላታለች። እንግዲህ በራሷ ራሷን አጋልጣለች ማለት ነው መሀሌት። ቅድስት ስለዚህ ነገር ምንም የምታውቀው ነገር የለም፣ በራሷ ነው ያወጣጣቻት ማለት ነው። ቅድስትም አረን ያላቅም ብትል ብትለምናት አልሰማለቻት ማለት ነው። እንደለመደች ያው ቅድስት ላይ ለመጨፈር ነበረ አሳቧ። ቅድስትም ግን ብትለምናት ያው ቅድስትን ቀይራታለች። ቅድስት ግን ስንት አይነት ምስጢር በስልኳም እንደነበረ እናም ደግሞ በስልክ ስታወራ ብዙ ምስጢሮቿን ታውቃለች። ያን ቀንም ደግሞ ወንድ እንደነበረና ያ ሰው ደግሞ ሞገስ እንደሆነ አይታለች ማለት ነው። አሁንም ለጋሽ አልደወልኩም የደወለለትን ሰው ሂጂና ፈልጊ ስትላትም እደፋሻለሁ፣ ብዙ ነገር ከአቅሜ በላይ ሆነዋል፣ ይህንን ሙስኪን ስትጫወቺበት ማየት አልችልም በማለት ቅድስት ልክ ልኳን ትነግራታለች። ኤፍራታ የምታደርገው ሁሉ ጣፍቶባታል ማለት ነው። አሁን ላይ ኤፍራታ እየሰራች ያለችው መሀሌትን ገደል እየከተተች ትገኛለች ማለት ነው። መሀሌትም ዛሬ ይለይልናል በማለት ትጮኋለች። ቅድስትም አዎ ይለይልናል፣ እስከ ዛሬ ድረስ ያደረግሻቸው ነገሮች በሙሉ እጅ ለጋሸ እናገራለሁ ብላ ቅድስትም ጥላት ትሄዳለች። እዚህ ቤት ተመልሳ አትመጣም እኔ ማለት አይደለውም ስትልም በጣም አበዛች ትላለች ኤፍራታም። ብሩኬም ከትምህርት ቤት ምሳሌን ይዞ ይመጣል ማለት ነው። ማህሌት ደግሞ ቆጭ ብላ ነበረ። ቅድስትም ያው ተጣልቶ ወታ ሄዳለች ማለት ነው። ሰላም ነው ማሌት ስላት ትላለች። ማሌትም ምን ነው ይላታል። መሳሙም ቀረ። ምን ሆነሻል ይላታል። ደህና አይደለሽም እንዴ? አይደለውም። ቅድስት የለችም እንዴ ይላል ብሩኬም። በቃ አንተ ስለ እሷ ብቻ ነው እንደምታስበው? እኔ ደህና አይደለውም እያልኩ ስለ ቅድስት ታስባለህ? እሺ ምን ሆነሻል ይላታል። እሷም ተው አንተ እንደሆነ ከተወከኝ ቆይተሃል። ጅራፍ ራሱ ገርፎ ራሱ ይጮሃል አሉ። እሺ ቅድስት የት ሄዳ ነው ቆይ ይላታል። አላቅም ለምን አትደውልላትም ትላለች። እሷም ያው ቅድስት እሷን ከቤት ያባረረቻት ማለት ነው። አባረሻት ነው እኔ አላባረርኳትም ትላለች። እንዴ እና የት ሄዳ ነው አላውቅም ትላለች። እንግዲህ ሞገስም ደግሞ ኤፍራታን የሆነ ቦታ ይቀጥራትን በናፍቆትሽ ስሞት ነው የደረሽልኝ ይላታል። ናፍቆትሽ ልደፋ ሲሎ የደረሽልኝ ይላታል። እኔም በጣም ናፍቀኸኛል አፈቀርሽኝ መሰለኝ ይላታል። ለምን አላፈቅርህም? ቆንጆ ነህ፣ በዛ ላይ ሀብታም ነህ። ወይ አብት ለገንዘብ ብሎ እኮ ነው ይሄ ሁሉ መከራ የምበሉት። እሱም ስልኩን ይከፍትና ግን አንቺ እህት አለቅ አለችኝ ማለት ትላለች። እና ሌላ እህት አለችሽ እንዴ? ኤፍራታ ከመካከላችን ማስወጣት አለብን። እንቅልፍ ያሳጣችን ብትኖር እሷ ናት። እንዴት እናስወጣት ይላታል። እንድትሞት አልፈልግም፣ አንድ ሀሳብ አለኝ ትለዋለች። ምንድን ነው ይላታል። ምሳሌን ያሳገተቻት ማሌት ናት። እሱንማ እኔም አውቃለሁ። ምሳሌን በመርዝ ለመግደል የሞከረችውም እሷ ናት። ኧረ እባክሽ ይላል ሞገስም። አሁንም መርዝ ገዝታ እቤት አስቀምጣለች በማለት ሁሉም ምስጢሮቿን ለሞገስ ትነግርባታለች ማለት ነው። እህት ተብዬዋ ኤፍራታ ማለት ነው። ምቀኛ መቼም አያልፍለትም አይደል? ከዛ ሞገስም እና ምን አሰብሽ? ለብሩክ ነግሬ ቢያሳስራት ከኛ መሀል ትወጣለች እንዴ? ምስክር እኮ ያስፈልጋል። ፖሊስ ዝም ብሎ አስርም ይላታል። እኔ ራሴ ያለው ትመሰክርበታለሽ ይላታል። አዎ ድብን አድርጌ መሰክርባታለሁ ትለዋለች ማለት ነው። ወንድም ወንድሙን ሲሸጥ እህትም እንደዛ። አያችሁ፣ በዚህ ዘመን ለራሷ ጥቅም ብላ እህቷን አሳልፋ ትሸጣለች። ማህሌትም ደግሞ ባሏን አሳልፋ ለሞገስ የምትሸጥ አጨበርባሪ ወራዳዎች ናቸው። እንደዚህ አይነት ሰው ምቀኛ መቼም አልፍላቸውም ማለት ነው። ሰው መልካምነት የፈጣሪ ስጦታ ነው። ሰው ወዶ አይደለም መልካም ነገር የምሰራ፣ ፈጣሪ ሲሰጠን ፈጣሪ ሲያድለን ነው። ሁሉም ነገር ለሰውም ለማንኛውም ነገር መልካም ነገር የምናደርገው ፈጣሪ ሲሰጠን ብቻ ነው። አሁን ማህሌትና ሞገስ ኤፍራታ አንድ አይነት ናቸው፣ የተረገሙ ማለት ነው። ሞገስ ብሩኬን ደግሞ ስናይ ብሩኬ በጣም መልካም ልጅ ነው። አያችሁ፣ ፈጣሪ ለሁሉም እያንዳንዱን ፈጣሪ የሚሰጠው መልካምም ክፋትም ከፈጣሪ ነው። ምክንያቱም እነዚህ ወዶ አይደለም በቃ ተሰጣቸው። እናም አንዳንድ አስመሳይ ሰዎች አሉ ማለት ነው። በዚህ ድራማ መለየት እንችላለን ማለት ነው። አስመሳይ ሰው ጥሩ ነገር አያወራም፣ በቃ መጥፎ ነገር ነው ሁሉም ነገር። እንግዲህ ኤፍራታን ጉድ ሰርቷታል ማለት ነው። እሷ ያወራችውን በሙሉ በስልኩ ቀርቷታል ማለት ነው። እንግዲህ አሁን በዚህ ቪዲዮ እየተጫወተባት ይገኛል። አሁን ላይ እሷ ሳትፈልግ እሱ የሚፈልገውን በግዳጅ እንድታደርግ ያደርጋል ማለት ነው። ማሌትን ጎዳለው ብላ ራሷ ተጎዳች ማለት ነው። አሳልፏ እህቷን እንዴት ትሸጣለች? ለራሷ ጥቅም ብላ ማለት ነው። ሞገስን አገባለው፣ ገንዘብ አለው፣ መኪና አለው ብላ ስለ እሷ ስታወራ እሱ ደግሞ ሊጫወትባት ስለፈለጋ እየቀረጻት ነበረ ማለት ነው። እኔ ምልሽ ኤፍራታ በጣም ናፍቀሽኛል፣ ለምን አብረን አንሄድም ይላታል። ወይ አግባኝ ወይ እገዛልሃለሁ ያልከኝ መኪና አግዛልኝ ትለዋለች። እሷም አሁን ወደዋለሁ ስትይ ነበር ይላታል። አዎ ወድሃለሁ፣ ግን በባዶ አይሆንም። አሁን ቤት ትሄጃለሽ ወይስ አትሄጂም ይላታል። እንዴ እያስፈራራኸኝ ነው እና አንቺን ስለማመጥ የምኖር ይመስልሻል? ቶሎ የምትቀያየረው ነገር ግራ ይገባኛል። እኔ እንደዚህ ነኝ። አሁን ትሄጃለሽ ወይስ ያወራሽውን ሁሉ ለማሌት ልላክላት ይላታል። እየቀረጽከኝ ነበር እንዴ? Of course። እዚህ በኋላ የምልሽን ሁሉ ታደርጊያታለሽ ይላታል። ከእንደዚህ አይነት ሰው ፈጣሪ ጠብቀን። እውነት በጣም አስመሳይ ሰው አልወድም እኔ፣ በጣም አስመሳይና ውሸታም ሰው ፈጣሪ ጠብቀን ማለት ነው። እሷ ያወራችውን ሁሉ ቀርጿት እያስፈራራት ነው ያለው አሁን ላይ። ግዴታ ከኔ ጋር ሄደሽ ካልተጋደምሽ እያላት ነው ማለት ነው። እንግዲህ ሞገስ በግዴታ ኤፍራታን ይዞ ሄደዋል ማለት ነው። ብሩኬም ደግሞ ምንድን ነው ያስወጣሻት? ምን አይነት ችግር ነው ያለው ስላትም እሷ ናት ችግር ያለባት፣ እዚህ በኋላ ሁለታችንም አንድ ቤት ውስጥ አንኖርም ትላለች መሀሌትም። ብሩኬም የውልሽ ልንገርሽ ከዚህ ቤት ከምሳሌ ውጪ ማንም ጉዳይ አይደላችሁም። እሺ ብሩክ አሁን ወይኔ ወይ እሷን መምረጥ አለብክ። ምንም የገባሽ አይመስለኝም። ቅድስት ለምሳሌ ታስፈልጋታለች እያለ ይገኛል። ብሩኬም ብሩክ የእሷን ነገር አውቋል ማለት ነው። ማህሌትን እንደ ምሳሌን እንደምጠላና ምሳሌን ለመግደል እንደምትሞክር አውቋል። ብሩኬ ቅድስት ታስፈልገኛለች ብሏታል ማለት ነው። ቅድስትም እኔስ አላስፈልጋትም፣ እሱን እድልማ ደጋግመሽ ነው ያበላሸሹ ይላታል። አዎ አንዴም ሁለቴም መርዝ እየመረዘቻ ልትገላት ነበረ ማለት ነው። እናማ እየነገርኩሽ ነው፣ ከቅድስት ጋር መኖር አልፈልግም ካልሽ ቤቴን ለቀሽ መውጣት ትችያለሽ ይላታል። ቅድስትም እንግዲህ ብቻዋን እያወራች ነበረ። ይሄ ሁሉ ነገር ከነገርኩት ለብሩኬ ምሳሌ ሳትታከም ትሞታለች። ስለዚህ ምን ላድርግ አባዬ? ቅድስት የት ሄዳ ነው? ሱቅ ሄዳ ነው ምሳሌዬ፣ አሁን ትመጣለች። አባዬ ቅድስት ሄዳለች እያልክ አልነበር? ብትሄድስ እኔ እናትሽ አይደለሁም ያለውልሽ አይደል? እምብዮ አልፈልግም፣ እኔ ቅድስት ነው የምፈልገው ትላለች ምሳሌም። ቅድስትም ወደ ቤት ትደውላለች ብሩኬ ጋ። Hello ቅድስት፣ የት ነው ያለሽው? የት ሄደሽ ነው ይላታል። ጋሼ የምነግር የሆነ ከባድ ምስጢር አለ። የምን ምስጢር ነው የምትነግሪኝ? ይላታል። መሀሌት አጠገብሽ ናት? አዎ አለች። እንደውም የት ሄዳ ነው እያለች በጣም እየተጨነቀች ነው። ለምሳሌ እመጣለሁ በላት፣ መሀሌት ግን ስልክ ትደውልልኝ ትለዋለች። እባክህ ጋሼ ንገራት፣ መሀሌት ለምንድን ነው ስልክ የምደውልልሽ ስላት መሀሌትም ትደነግጣለች። ብሩኬ በቃ እሺ በላት እደውልላታለሁ። እሺ በቃ አሁን ትደውልልሻለች፣ ከቻልሽ እንዳታድሪ እሺ፣ አሁኑኑ ወደ ቤት ነይ። እሺ ጋሼ ትላለች ቅድስት።
አንቺ ልጅ ለምንድን ነው የማትተይኝ? ምንድን ነው ያደረግኩሽ? ትላታለች። ማህሌትም የኤፍራታን ወሬ ሰምታ ቅድስት ላይ እየጮኸች ነበር። ቅድስትም ተናዳ ከቤት ትወጣለች። ከዛም ቅድስት ያለው ምስጢር ሁሉ ለብሩኬ ይናገራሉ በማለት ስትሄድ ወጥታ ነበረ። አሁን ላይ ብር ካላመጣሽ ለጋሼ ይናገራሉ ብላ እያስፈራራች፣ ቆይ አንቺን ገድዬ ዘላለሜን እስር ቤት እንድበሰብስ ነው እንደምትፈልጊ? ለምን ትገይኛለሽ? እኔስ ለምን እሞታለሁ? ምኛለሽ ከዚህ ሀገር ካልወጣሽ ከፍዬም ቢሆን ማጅራትሽን ነው ማስብልልሽ ትላታለች። መስጠሯን እኮ ነግራታለች። አሁን ቅድስት ይሄንን ስለምታውቅ ራሷን ትጠብቃለች። አሁንም ደግሞ ልታሳግታት ከኤፍራታ ጋም ተነጋግሯል ማለት ነው። የቅድስት መጨረሻ ምን እንደሚሆን አብረን የምናየው ይሆናል ማለት ነው። ብሩኬም ሞገስ እያታለለ ነው ያለው። ምሳሌን እንዴት እንደሚያሳክም ወይ ፈጣሪ ልምራት ይችላል ማለት ነው። ሞገስም ደግሞ የምሰራው ስራና ተንኮል ፈጣሪ ሊያጋልጠው ይችላል። አንድ ቀን የማይቀር ጉዳይ ነው። እትዬ እኔ ያንቺን ዛቻ ለምጃለሁ። ዛሬ አይደለም። ዛሬ ግን የጠራውሽ እንድገይ አይደለም አስደፋሻለሁ ትላትም ከተሳካልሽ ሞክሪ፣ ግን አሁን ደውዬ የጠራውሽ ስለዚህ ነገር እንድናወራ አይደለም። ወይኔ ሞገስ፣ እኔ ሞገስን ወሬ ሁሉ ይጠፋብኛል ማለት ነው። ከኤፍራታ ጋር ያው ተኝቶ ነበረ ማለት ነው። ከዛም ወይኔ በጣም ጨካኝ ሰው ነክ ትለዋለች። አትፍረጂብኝ ጊዜው ነው ይላል ሞገስም። አምኜ ባማክር እንደዚህ ታደርገኛለህ? እህትሽ አይደለችም? ለምን አንቺስ ክፉ ነገር ትሰሪባታለሽ? ይላታል። እኔ ሞገስ ላይ የተናደድኩት ነገር ቢኖር ብሩኬን ስለሚያታልለው ነው እንጂ ቅድስትና ኤፍራታንና ማህሌትንማ እንደዚህ በማድረጉ እኔ በጣም ነው ደስ ያለኝ።